ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ለአሁን የደረሱኝን ትኩስ መረጃዎች አስደምጣችሁ በመጀመሪያም ዋና ዋናዎቹን። ኢትዮጵያ በ2025 ዝቅተኛ ሰላም ያለባት ሀገር መሆኗ ተገለጸ። የመሬት ናዳ ተከስቶ የዘጠኝ ሰዎች ሕይወት አልፈዋል ሲል የራጴ ወረዳ አስተዳደር አስታወቀ። ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈራረሙን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። መንግስት ከመስከረም ወር ጀምሮ ለሚያደርገው የደሞዝ ጭማሪ የሚወስደው ብድር አይኖርም ተባለ። ኢትዮጵያ በ2025 ዝቅተኛ ሰላም ያለባት ሀገር መሆኗ ተገለጸ። ዓለም አቀፍ የምጣኔ ሀብትና የሰላም ጥናት ተቋም በእንግሊዝኛው ምህጻሩ IEP ባወጣው ዓመታዊ የዓለም አቀፍ የሰላም መረጃ ጠቋሚ ዘገባ እንደሚያመላክተው ኢትዮጵያ ደካማ የሰላም ሁኔታ ያላት ሀገር ነች። ጥናቱ በዘንድሮ በ2025 ዘገባው የሀገራትን የሰላም ሁኔታ ለማመላከት 23 የሚሆኑ የጥራትና የመጠን አመላካቾችን ተጠቅሟል። በዚሁ መሰረት ጥናቱ በዚህ ዓመት ከተመለከታቸው 163 ሀገራት ውስጥ ኢትዮጵያ 138ኛ ደረጃ ላይ ስትቀመጥ ኤርትራ በ132ኛ ደረጃ ላይ ትገኛለች። በአፍሪካ አህጉር 44 ሀገራት በጥናቱ የተካተቱ ሲሆን ከእነዚህም ውስጥ ኢትዮጵያ 36ኛ፣ ኤርትራ ደግሞ 32ኛ ሆናለች። ዲሞክራቲክ ኮንጎ 44ኛ ደረጃ ላይ ተቀምጣለች። በሪፖርቱ መሰረት ከሰሃራ በታች ያሉት የአፍሪካ ሀገራት የሚገኙበት ቀጠና የሰላም እጦት ያለበት ቀጠና ሲሆን በዚህ ቀጠና ዲሞክራቲክ ኮንጎ ዝቅተኛ ሰላም ያላት ሀገር ተብላለች። የዓለም አቀፍ ሰላም መረጃ ጠቋሚ ጥራትና የመጠን ሰላም መረጃ ጠቋሚ ነጥቦች እና አመላካቾችን በመጠቀም የሀገራትን የሰላም ሁኔታ ከ1 እስከ 5 ነጥብ ሰጥቷል። ጥቃት፣ ግጭት እና ግጭት ያስከተለው የኢኮኖሚ ድቀት ከመስፈርቶች መካከል ናቸው። ምዕራብና ማዕከላዊ አውሮፓ ሰላም የሰፈነባት ክልል የተባለ ሲሆን አይስላንድ በቀጠናው በጣም ሰላም የሰፈነባት ሀገር ተብላለች። የመሬት ናዳ ተከስቶ የዘጠኝ ሰዎች ሕይወት አልፏል ሲል የራጴ ወረዳ አስተዳደር አስታወቀ። በአደጋው ሕይወታቸውን ያጡ ስምንት ሰዎች አስከሬን የተገኘ ሲሆን የቀሪ አንድ ሰው አስከሬን እየተፈለገ ነው ተብሏል። በደቡብ ኢትዮጵያ ክልል በጌዴኦ ዞን በራጴ ወረዳ ለሁለት ተከታታይ ቀናት የጣለውን ከባድ ዝናብ ተከትሎ በራጴ ወረዳ በጨረቃ ቀበሌ የመሬት ናዳ ተከስቶ የዘጠኝ ሰዎች ሕይወት ማለፉን የወረዳው ዋና አስተዳዳሪ አቶ ዮሐንስ ህንሰ ተናገረው። አደጋው ትላንት ሌሊቱን ከምሽቱ 5 ሰዓት ገደማ መከሰቱን፣ በአደጋው አጠቃላይ የሶስት ቤተሰብ አባላት የተጎዱ ሲሆን በአንድ ቤተሰብ ከአንድ ቤተሰብ አምስት፣ ከአንድ ቤተሰብ ሶስት እና ከአንድ ቤተሰብ አንድ በድምሩ የዘጠኝ ሰዎች ሕይወት ማለፉን ገልጸዋል። ዋና አስተዳዳሪው እስካሁን የስምንቱ አስክሬን መገኘቱንና የቀሪ አንድ ሰው አስክሬን እየተፈለገ መሆኑን ተናግረዋል። የመሬት ናዳው በሰው ላይ ካደረሰው መጠነ ሰፊ ጉዳት በተጨማሪ ሰፊ የእንሰት ማሳ ማውደሙና ተጨማሪ ስጋት ውስጥ ያሉ ቦታዎችም ስለመኖራቸው አቶ ዮሐንስ ተናግረዋል። ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈራረሙን ጠቅላይ ሚኒስትር ዶክተር አብይ አህመድ አሳወቁ። ይህ ሜጋ ፕሮጀክት ከ2.5 ቢሊዮን ዶላር በላይ ኢንቨስትመንት ይፈስበታል ተብሏል። በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት እንደሆነና ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋት ተመላክቷል። ፕሮጀክቱ በሀገር ውስጥ የስራ ዕድል ይፈጥራል ያሉት ጠቅላይ ሚኒስትሩ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችን ወሳኝ እርምጃ መውሰዳችንን ያመላክታል ብለዋል። በመላው አህጉሩ ኢትዮጵያ ያላትን ተወዳዳሪነት በማጠናከር ሕዝባችንንና ነጋችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የመከወን ጽኑ አቋማችንን ያሳያልም ሲሉ አክለዋል። የዛሬው የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ብለዋል። ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ ገልጸዋል። ከዚህ ቀደም ጠቅላይ ሚኒስትሩ ፋብሪካው በጎዴ አካባቢ እንደሚገነባ መጠቆማቸው የሚታወስ ነው። መንግስት ከመስከረም ወር ጀምሮ ለሚያደርገው የደሞዝ ጭማሪ የሚወስደው ብድር አይኖርም ተባለ። መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ለሚያደርገው የደሞዝ ጭማሪ ምንም አይነት ብድር እንደማይወስድ ተገለጸ። ሪፖርተር የደሞዝ ጭማሪው በጀት ምንጭን በተመለከተ ከገንዘብ ሚኒስቴር ምንጮች ያገኘው መረጃ እንደሚያሳየው ለደሞዝ ጭማሪው ከአገር ውስጥም ሆነ ከውጭ ተቋማት የተለየ የብድር ማዕቀፍ አይኖረውም። የሲቪል ሰርቪስ ኮሚሽን ለሁሉም የመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ እንደሚያደርግ ከሳምንት በፊት ማሳወቁ ይታወሳል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሁሉም የመንግስት ሰራተኞች የተደረገውን ጭማሪ አስመልክቶ ለመገናኛ ብዙኃን በሰጡት ማብራሪያ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ገልጸው ነበር። ሪፖርተር የመንግስት ሰራተኛ የደሞዝ ጭማሪ የበጀት ምንጭ ከየት እንደሚገኝና ተጨማሪ በጀት ስለመታሰቡ ጥያቄ ያቀረበላቸው የገንዘብ ሚኒስቴር ምንጮች ከፌዴራል መንግስት የ2018 ዓ.ም የመደበኛ ወጪ ውስጥ ለመጠባበቂያ ተብሎ ከተያዘው ላይ ተቀናሽ የሚደረግ እንጂ ተጨማሪ የሚጸድቅ በጀት የለም ብለዋል። ከዚህ ጋር ተያይዞ ከሀገር ውስጥም ሆነ ከውጭ ተቋማት የሚጠየቅ የብድርና የሚታተም ብር እንደሌለም አክለዋል። የገንዘብ ሚኒስቴር ከማህበራዊ ትስስር ገጹ ላይ ያሰፈረ የፌዴራል መንግስት የ2018 በጀት ዓመት ማጠቃለያ እንደሚያሳየው ከአጠቃላይ 1.93 ትሪሊየን ብር በጀት ውስጥ ለደሞዝ፣ ለስራ ማስኬጃ ወጪ መጠባበቂያ ተብሎ 267.9 ቢሊዮን ብር ድልድል ተደርጓል። ከፌዴራል የመደበኛና የካፒታል ወጪ ውስጥ ከዕዳ ክፍያ ቀጥሎ የመጠባበቂያ በጀት ከፍተኛውን ድርሻ በመያዝ ሁለተኛ ደረጃ ላይ ይገኛል።